እንዴት አመሻችሁ? ይህ ዛሬ የሶስተኛው ዙር ጥያቄና መልስ ምሽት ነው እና አብረን መሆናችንን check የማደርገው ልክ እንደኔ ውድድር እንዳትሉ ካለን ነገሮች አብዛኛዎቹ ሰዎቻችን የተለያየ ልክ እንደ ሮዚ መዝሙር ያለው ሰው አለ፣ ደግሞ መስበክ የሚችል ሰው አለ፣ ማስተማር የሚችል ሰው አለ። ጭብጨባ ግን የሌለው ሰው የለም። ሁሉ ሰው ማጨብጨብ ይችላል። ይሄ የጋራ ጭብጨባ ነው። ግን አንድ ጭብጨባ አለ። በ2000 ምናምን የተሰራ ጭብጨባ ነው። ያ ጭብጨባ አንድ ስል አንዴ ነው የምታጨበጭቡት። በዛውም check የምታደርጉት አጠገባችሁ ያለ ሰው መስማት አለመስማቱን ነው። ስለዚህ አንድ ጭብጨባ ሲባል አንዴ ነው የምታጨበጭቡት። ስለዚህ አንድ፣ አሁን check ታደርጉታላችሁ። አጠገባችሁ ያለውን ሰው መስማት አለመስማቱን ነው check የምታደርጉት። አንድ፣ ሁሉም ሰው ሰምቷል? እሺ፣ አሁን አጠገባችሁ ያለውን ሰው አሁንም እያያችሁት ነው የምታጨበጭቡት። አንድ፣ አንድ ይቀራል አይደል? ስለዚህ እኔ ቁጥር እስከምጠራ ሁለትም ሳልኩ ሶስትም አልኩ ያን ጭብጨባ ነው የምትደግሙት። እርግጠኛ ሆኖ አጠገባችሁ ያለውን ሰው መስማቱን። አንድ፣ ሁለት፣ የመረቀ አለ። የተሰጠኝ ሀሳብ አጭር ስለ ጋብቻ አንድ ሀሳብ እንዳቀርብ ነው። ግን አሰብኩትና ሰዓት ሊገድበኝ ስለሚችል ከትምህርቱ እኔ እንደዚህ ተረድቻለሁ ብዬ ነው የማቀርበው። አንደኛው ትዳር ሲባል ወይ ደግሞ ጋብቻ ሲባል ቃላቱ አንድ ነው። ትዳር ስትሉና ጋብቻ ስትሉ ቃላቱ አንድ ነው። እነዚህ በሶስት ቃላት ወይ ፊደላት የተጻፉት አንድ የሚባለው ጋብቻ ግን እስከ ዛሬ ምድር ላይ ገዢ የሆነ ሀሳብ ነው። ሰዎች ይነሱበታል፣ ሰይጣን ይነሳበታል። ግን ጸንቶ የቆመ አስደናቂ ተቋም ነው። ይሄን ተቋም ደግሞ ካጸኑትና ከጀመሩት ከፈጠሩ ሰዎች ወይ ደግሞ ምንድነው ፍጥረታት መካከል ምንም የለም፣ ማንም ሰው አልፈጠረውም። ፈጣሪው እግዚአብሔር ስለሆነ እስከ ዛሬ ይሄ ጋብቻ በደሃ ሀገር በሀብታም ሀገር መቀጠል ችሏል። እግዚአብሔር ይመስገን። ሌላው ጋብቻ ለየት ከሚያደርገው ነገር አንዱ እግዚአብሔር ጋብቻ መጀመሩን እንጂ ድግስ ወይ አይነት አልተናገረም። እንደዚህ ደግሱ፣ እንደዚህ ልበሱ፣ በዚህ ቀን አድርጉት፣ በዛ ቀን አድርጉት የሚል መመሪያ የለም። ያ የሰው ስርዓት ነው። ያን ሁሉ ግን አልፎ ጋብቻ እስካሁን ምድር ላይ መዝለቅ ችሏል። ኢየሱስ ጌታ ነው። ድግስ ከተባለ በተለይ በተለይ አሁን እዚህ ያለነው አማኞች ስለሆነ ፕሮቴስታንቱ ጋር አስቸጋሪ ሁኔታ ውስጥ ገብቷል። አስቸጋሪ ከባድ ሁኔታ ውስጥ ገብቷል። እና ወደፊት ያላገባችሁ ሰዎች እንዴት እንደምታገቡ ጾም ጸሎት ነው መያዝ ያለባችሁ። ድግሱ መግቢያውን አትችሉትም። ቅድመ ዝግጅት ሁሉ አለው። አበባ ተጎዝጉዞ፣ ምንጣፍ ተደርጎ፣ ልብስ ተገዝቶ፣ ኬክ ተቆርሶ፣ ከዛ ደግሞ ካርድ ተሰርቶ ብዙ process አለው። እና አይታችሁ ከሆነ አንዳንዶች እስከዛች እስከሚያገባበት ቀን ድረስ ፎቶ ይለቃሉ። 7 ቀን ቀረው ፎቶ ይለቃሉ። 8 ቀን ቀረው ፎቶ ይለቃሉ። ተጋብተው ከሳምንት በኋላ ፎቶ የለም። ለምን? Real life ኡ ይከብዳል። ለፎቶ ራሱ ፈገግ አትሉ። ጋብቻ የሚለው ቃል እንዳልኳችሁ አንድ ነው፣ ግን ፊደላቱ ሶስት ነው። እኔም ሶስት ነገሮች ነው የምናገረው። አንደኛው ትዳር መነሻ ነው። ኢየሱስ ጌታ ነው። ማንም ምንም ቢል ማንም እንደፈለገ ቢተረጉመውም ግን መነሻ አለው። ያ መነሻ ዘፍጥረት ላይ ነው። ዘፍጥረት ስንል ደግሞ የፍጥረት ሁሉ መገኛ መነሻ መጀመሪያ ማለት ነው። በዛ መጀመሪያ ውስጥ እግዚአብሔር ትዳርንም አብሮ ጀምሮታል። ሲጀምረው ደግሞ በአዲሱ ትርጉም ላይ የጻፍኩትኝ የምትስማማ ረዳት ብሎ ነው የጀመረው። አሁን ላይ እንዳሉ ትርጉሞች ካልተስማማን፣ ካልተግባባን፣ ካልተጣጣም ምናምን የሚሉት ቃላቶች ሰው ሰራሽ የሰው ድካም ውጤቶች ናቸው እንጂ እግዚአብሔር ትዳርን ሲመሰርት የምትስማማ ልፍጠር ብሎ ነው የጀመረው። ስለዚህ የመጀመሪያው እግዚአብሔር መነሻ የጀመረው በመልካም ይሄን አንድ ነገር መያዝ አለ። ሌላው ቶሎ ቶሎ ብዬ እናገራለሁ። ትዳር መመሪያ አለ። በጣም የሚደንቀው ነገር መነሻ ያለው ትዳር መመሪያ ደግሞ አለ። ያ መመሪያ አንዱ ብዙ ናቸው፣ ግን አንዱ አንድ ወንድ አንድ ሴት እንድታገባ ነው። እግዚአብሔር ሲጀምረው አንድ ወንድ አንድ ሴት እንድታገባ ነው እንጂ ሴት ላግባ ሴት፣ ወንድ ያግባ ወንድ የሚል ምንም አይነት ግራ መጋባቶች የሉትም። ትዳር እንዴት ላግባ የሚለው ራሱ በሰርግ ላግባ፣ በቢሮ ላግባ፣ በካፌ ላግባ የሚለው ሁሉ ግን ወንድ ሴት እንዲያገባ፣ ሴት ወንድ እንዲያገባ የእግዚአብሔር ሐሳብና ፍቃድ ነው። መመሪያው አንዱ እሱ ነው። ስለዚህ አንድ ሰው ለማግባት ሲያስብ መነሻው 50% ጾታ ነው። ወንድ ከሆነ ሴት እንደሚያገባ፣ ሴት ከሆነ ወንድ እንደሚያገባ መነሻው። ሌላው 50% ጥቃቅን ነገሮች ናቸው። ሰውየው ፍርድ ቤት ቀረበና ተከሶ ነው። ስሙ ተጠየቀ፣ ስሙን ተናገረ። ስራ አለው የተባለ ስራውን ተናገረ እና ዳኛው ምን አለ? አገብተሃል አለው። አዎ ሴት አግብቻለሁ አለ። እና ዳኛው እና ወንድ ልታገባ አስበሃል እንዴ ሲለው አይ እህቴ ያገባችው ወንድ ነው አለ። ሌላው ኢየሱስ ክርስቶስ ከሚመልስበት ነገር አንዱ ወንድና ሴት አድርጎ ፈጠራቸው የሚለውን አላነበባችሁም እንዴ ይላቸዋል። ለጋብቻ አንዱ መነሻ ማንበብ፣ ማወቅ፣ መማር ነው። ይሄ ትውልድ እድለኛ ነው። ቀደም ብለው የነበሩ ሰዎች ትምህርቱም የለም መረጃውም የለም፣ ይገቡና ሲያቅት መውጣት ነው። ሌላኛው ክፉ ወይ ደግሞ ይሄ ሰይጣን ልክ የጋብቻ የሚመስል ነገሮች የፈጠራቸው ነገሮች አሉ። አሁን እያስቸገረ ያለው ተመሳሳይ ነው። ያን ተመሳሳይ መከታተል፣ ማጥፋት፣ መከታተል አይቻልም። ለምን? በየቀኑ ስለሚሰራ። ትልቁ ግን የሚሻለው መጽሐፍ ቅዱስ እንዳለ ክርስቶስ እንዳለው አላነበባችሁም እያለ የሚነግራቸው ሙሴን ያነሳል። ሙሴ የነበረው ኢየሱስ ከነበረበት ወደ 2000 ዓመት ወደኋላ ነው። ስለዚህ በ confidence እዛ ጋር የሙሴን ቃል አንብቡት እንጂ ጋብቻ እኮ አንድ ወንድና አንድ ሴት ነው። ጋብቻ እግዚአብሔር ያጣመረውን ሰው አይለየው ነው የሚለው እያለ ያን መጽሐፍ ይጠቅስላቸዋል። እንዳልኳችሁ ግን የጊዜ gap በጣም አለ። የወደቁ ሰዎች ስለ ጋብቻ የተለያየ መጥፎ አመለካከት ያላቸው ሰዎች አይደሉም ማስረጃ፣ መጽሐፍ ቅዱስ ነው ማስረጃው። አንዱ ነጋዴ ነውና ከንግዱ ውጣ ውረድ የተነሳ አንዴ ንግዱ ይከስራል፣ አንዴ ያተርፋልና ሰዎች ጠየቁት። ንግድ ላይ ስትከስር ወይ ደግሞ አንዳንዴ ጥሩ ስሜት ሳይሰማ ምንድን ነው የምታደርገው አሉት። መዝናኛ ትሄዳለህ ወይስ ሲባል አይ የሰርጌን ቪዲዮ ከፍቼ ነው የማየው አለ። ከዚህ የሚበልጥ ስህተት አልሰራም እላለሁ አለ። ሌላው እግዚአብሔር ምሕረት የማያደርገው ወይ ደግሞ እንዳልኳችሁ መመሪያ አለው፣ መነሻ አለው። ሌላው ደግሞ የሚያስደንቀው ነገር እግዚአብሔር ተጀመረ ጀመርኩ ብሎ አያቆምም። ግን ሲፈርድ እኩል ነው። አዳምና ሔዋንን ካጋባ በኋላ እግዚአብሔር ትእዛዝ ሰጠ፣ ሄደ። ሲመለሱ አጠፉ። አዳም አለው አቤት፣ አጥፍተሃል። አዎ ሔዋን ነች አለው። ሔዋን እባብ ስትል ውጡ አላቸው ሁለቱንም። እግዚአብሔር የማያመቻቸው ደግሞ የማያመቻምቸው ነገሮች አሉ። ሁለቱም ነው ያስወጣቸው። አዳም አላጠፋም ሔዋን ውጪ አላለም። አብራችሁ ኑሩ ከኔ ግን ብሎ ከገነት አስወጣቸው። ይህ የእግዚአብሔር አንዱ መመሪያ የሚያስደንቅ መመሪያ ነው። ሌላው የሚያሳዝነው ጊዜ ፓስተር አንስቶታል፣ እነ ሎጥ ናቸው። ሎጥና ሚስቱ ልጆቹ የነበሩበት ከተማ ሊቃጠል በነበረ ጊዜ እግዚአብሔር መልአኩን ላከ፣ ውጡ አላቸው። ሎጥ ወላወለ፣ መልአክ ላከና የሚስቱ የባልየውን የልጆቹን እጅ፣ ክፍሉን አንብቡት፣ ዘፍጥረት 19 ላይ ነው። እጃቸውን ይዞ አስወጣችሁና በሉ ሂዱ አላቸው ይላል። መንገድ ጀምሮ ሚስትየው ዞረች፣ የጨው አምድ ሆነች። አይ ባልየው ብቻውን ይቀራል፣ ልጆቹ ያለ እናት ያድጋሉ አላለም እግዚአብሔር። አንዳንድ በሕይወታችን የምንወስናቸው ውሳኔዎች ላይ የግላችን ደግሞ ነገሮች አሉ። ያቺ ሴትዮ የጨው አምድ ሆነች፣ ሎጥም ከልጆቹ ጋር ብቻ ሄደ። ምናልባት በዚህ ዘመን የጨው አምድ ከሚያደርጉ ነገሮች አንዱ ሚስትየው በሰው ሁሉ ዘንድ ተፈላጊ ትሆንና ባልየው ግን መቼ ነው ወደ ጌታ የምትሄደው ሊል ይችላል። አንድ የጨው አምድ መሆን ማለት ያ ነው። ምናልባት ባልየውን በጣም ብዙ ሰዎች ያደንቁታል፣ ብዙ ሰዎች ይሰሙታል። ሚስትየው ደግሞ አለማፍራት፣ አለመገናኘት፣ አለመርካት ይፈጠራል። እንዳልኳችሁ እግዚአብሔር ያውቃል እኮ ሎጥ ብቻውን እንደሚቀር፣ ግን ወሰነ። እሷ የጨው አምድ ሆነች። እየጨረስኩ ነው። ሌላው የሚገርማችሁ ነገር ጋብቻ ላይ ክርስቶስ ሲወስን ደግሞ ድግስ አዘጋጀና አንድ ጌታ አለ ጠራ ሰዎችን። ከተጠሩት ሰዎች አንደኛው ሲጠራ ምን አለ? ሙሽራ ነኝ አልመጣም ድግሱ ሲል ጌታው ተቆጣ ይላል። ስለዚህ ከእግዚአብሔር ጋር ባለን ህብረት ባለን ግንኙነት ውስጥ የግል ግንኙነት ያስፈልጋል።
ስላገባን ተብሎ ለመንግስተ ሰማያት ምክንያት አይሰጥም። ሌላው በፊት ነው አሉ። በፊት ሰው ሊያገባ ሲል ስለዛ ቀን ይጸልያል። ያ ቀን ያማረ ይሆን ዘንድ፣ ያ ቀን መልካም እንዲሆን፣ ሰዎች እንዲደሰቱ፣ እግዚአብሔር እንዲያዩ ተብሎ ይጸልያል አሉ። አሁን ደግሞ ስለ ወጪ ነው የሚጸልየው። ይህን ወጪ እግዚአብሔር እንዲረዳኝ እንዲያግዘኝ ተብሎ ነው የሚጸልየው። መዝሙሩ ደግሞ በፊት አድርገህልኛል ነበር የሚዘመረው። አሁን ደግሞ ሞላ አልሞላ ብለው ነው የሚዘምረው አሉ። ከምን የመጣ ነው? የጋብቻ አመለካከት ካለመረዳት። ጋብቻ አንድ ቀን አይደለም። እየጨረስኩ አንድ ቦታ ደግሞ መጡና ሰዎች ኢየሱስ ክርስቶስ ጠየቁት፣ መፍታት ይቻላል? ደግሞ ያ ቦታ ደግሞ ሄዱና አንድ ሴት ነበረች 70 ሰው አገባት፣ ለማን ነው የምትሆነው አይነት ጥያቄዎች ጠየቁት። ግን የመለሰው መልስ የሚያስደንቅ ነው። መፍታት ይቻላል የሚለው ሰው የመለሰላቸው እነሱ የጠቀሱት ሙሴ ነው። አሁንም አስቡት፣ ሙሴ ደግሞ የነበረው ከእነሱ 2000 ዓመት ወይ በ1500 እስከ 2000 ዓመት ልዩነት አለ። ግን ሲመልስ ምን አለ? እሱ ፍቱ ያለው እናንተ አስቸጋሪ ስለሆናችሁ ነው። በዛ ሰዓት አሁን ሙሴ አትፍቱ ቢል ይገሉታል። ስለዚህ ደስ ያላችሁ ብሎ ምክንያት ሰጣቸው እንጂ ከቀድሞ ከመጀመሪያው እንደሱ አልነበረም ብሎ መለሰላቸው። ይሄ ሲመልስላቸው አላነበባችሁ የሚል ቃል አለ። እሱን ታነባል። ሌላው አብርሃም ተጠቅሷል። የሚገርማችሁ ነገር እና አብርሃም እና ያዕቆብ እና ይስሐቅ ተጠቅሷል። እነዛም ሰዎች የነበሩበትን ጊዜ ልዩነት አስቡት። አንዳንዴ ወጣቶችም መካከል ያለው ችግር ምንድነው? አቻ የተሳሳተ ትምህርቶች አሉ። የፈታ ሰው ይኖራል፣ ያገባም ሰው ይኖራል። እኩል ነው፣ ልዩነት የለውም ብለን ነው የምናስበው። ግን መጨረሻ ላይ ወይ ደግሞ እንደ መለኪያ እንደ መስፈሪያ ሲታይ መጽሐፍ ቅዱስ እንኳን ያገባ ይሁን ነው የሚለው። ለምን ሲባል አንድ ሴት አሳምኖ አግብቶ ቤት ውስጥ ወስዶ እየኖረ ደግሞ ልጆች ወልዶ እያሳደገ ያ ኃላፊነት መወጣት እንደ መለኪያ ይቆጠር ነበር። ስለዚህ መፋታት እንደዚሁ እንደ ቀላል የሚደረግ ነገር አይደለም። ሰውየው ጎረቤቱ ነው መጣና ሁሉ ጊዜ ስታወሩ የምሰማው የእሷን ድምፅ ነው የምሰማው፣ አንተ አታወራም እንደ ቤት ውስጥ አለው። አይ እሷ ትቆጣለች፣ እሷ ትታረቃለች፣ እሷ ትጠይቀኛለች፣ እራሷ ትመልሳለች አለ። እና ስንጣላ እንኳን እሷ ነው የምትጀምረው፣ እሷ ነው የምጨርሰው አለ። እና አንዳንድ ጊዜ እንደዚህ አይነት ራሱ ጥንካሬ የሚጠይቁ ውሳኔዎች ይኖራሉ ትዳር ውስጥ። አሁን ጨረስኩኝ። አላነበባችሁ ነው የሚላቸው ኢየሱስ ክርስቶስ። አላነበባችሁ እንዴ ተብሎ ተጽፎ ነው የሚላቸው። እና አንድ ቦታ እንደዚህ አለ። ይሄ የማግኘት ያለማግኘት ወይ ደግሞ ሴቶች ሁሉ ያገባሉ አይደለም፣ ብቻ ባጭሩ ሴቶች ሁሉ ምድር ላይ ያሉ ሴቶች ሁሉ ያገባሉ ብላችሁ እንዳታስቡ። ምድር ላይ ያሉ ወንዶች ሁሉ ያገባሉ ብላችሁ እንዳታስቡ። ምን አሉት? እንዴ በቃ ሐዋርያቱ በቃ ማግባት ቢቀር ይሻላል አሉ። መፋታት ከሌለ እንደዚህ ከሌለ በቃ ቢቀር ይሻላል ሲሉ መቅረት ራሱ ከተሰጠ ነው አለ። እና አንዳንድ ጊዜ አንዳንድ ሁኔታውን አይተን በቃ አላገባም እንላለን። ግን አላገባም ስላልን አይደለም። ስሜታችንን ውስጣችንን የሚቆጣጠርልን ራሱ ፈጣሪ ነው። ያ ራሱ ከተሰጠ ነው አለ። ስለዚህ አላገባምም አገባለሁ ማለት አይቻልም። አንድ ጊዜ ሰውየው ምን አደረገ? የቤታቸው የግቢያቸው አጥር ፈረሰና በሩ ብቻ ነው ያለው። እና ሁልጊዜ ሰውየው ከስራ ሲመጣ በሩን ያንኳኳል። ሚስትየው እንዴ ማን ነው የሚያንኳኳው? ዙሪያው ክፍት ነው። አሁንም ያንኳኳል። ሄዳ ስትከፍት ባልየው ነው። እና ምን ሆነ አለችው። በዚህ በኩል አትገባም እንዴ? ስለ አይ እኔን አይቶ ሌላ ሰው እንዳይገባ አለ። አንዳንዴ በተለይ ክርስቲያኖች የምንወስናቸው ውሳኔዎች ለሌሎች ምክንያት መሆን የለባቸውም። እኛ ስለከበደን ህዝቡ ሁሉ ይክበደው ማለት የለብንም። እኛም ስለቀለለን ህዝቡ ሁሉ ይቅለለው ማለት የለብንም። መመሪያ አለ። የመጨረሻ ሴት ከሆንሽ ስለ ጋብቻ የሚናገረው ነው። ስለ ወንዶቴና ሴት ምን ማድረግ አለባት የሚለው፣ ወንድ ደግሞ ስትሆን ወንዶች ምን ማድረግ አለባቸው የሚለው ማንበብ አለብን። እንደዚሁ በግምት ከሆነ ብዙ ጥቅሶች፣ ብዙ አባባሎች ሰውየው እንዳለው መልካም ሚስት ካጋጠመ ጥሩ ባል ትሆናለህ፣ ደግሞ ካጋባ ፈላስፋ ትሆናለህ እንዳለው እየተናገራችሁ ነው የምትኖሩት። ስለዚህ ሴቶች ነግራችሁ ሚስት ለመሆን የሚስት ባህሪ፣ የሚስት አምስቱ መንገዶች፣ ሚስት ለመሆን 10ሩ መንገዶች የሚል ማንበብ አለባችሁ። ወንዶች ከሆናችሁ ሚስትን የምትንከባከብበት 109 መንገዶች ማንበብ አለብህ። አለዛ በሰው ታይና አንተ ላይ የሚደርስ ይመስልሃል። ግን አንተ 109ኙን ካነበብክ 110ኛው አይከብድህም። ይሄ መብራት ሲጠፋ ጨለማ ከኋላው ነው ያለው። ከውጭ አይደለም የሚመጣው። ልክ መብራቱ ሲጠፋ ጨለማ ከኋላው ስለነበር ይመጣል። አንዳንድ ትዳሮች ላይም እንደዚህ ነው። የእግዚአብሔር ብርሃን ሲጠፋበት ከየት መጣ ሳይባል ጨለማው። ለዚህ ነው ፈተና የበዛበት ትዳር። ለምን ሲባል ብርሃን የሆነው እግዚአብሔር ስለፈጠረው ነው። አመሰግናለሁ። ባመሰግንም ከዚሁ አልሄድም፣ ግን ከእኔ ጋር እንደነበራችሁ check ማድረግ ቅድም እንዳልኳችሁ ነው። አሁን የመጡ ስላሉ ለእነሱም እናስተምራቸው። እዚህ እንዳላችሁና ከኛ ጋር እንዳላችሁ ከኔ ጋር እንዳላችሁ ለማወቅ አንዴ እናጨበጭባለን። አየህ ያልነበሩ በጋ ከኔ ጋር እንደነበራችሁ አንዴ እናጨበጭባለን። ከኔ ጋር እንደነበራችሁ ሁለቴ እናጨበጭባለን። ከኔ ጋር እንደነበራችሁ ሶስቴ እናጨበጭባለን። በመቀጠል ሶስተኛው ዙር የጥያቄዎቻችሁና መልሶች ምሽት ነው። በዚህ ምሽት ደግሞ ጥያቄውን የሚያቀርቡልን እዩና እህቴ ቤዛ ነች። እነሱ ከተጋቡ 2 ዓመት አካባቢ ሆናቸዋል። አሁን የተናገርኩትን ሁሉ አልፎ ነው እነሱ ያገቡት ይመስለኛል። እነሱን ወደዚህ እንጋብዛቸዋለን። እሺ፣ ቀጥሎ ሁልጊዜ እዚህ ቦታ በመትጋት ይህን ጋብቻ ትምህርት እንዳልኳችሁ ብዙ የጋብቻ መጽሐፎች አሉ። በነገራችን ላይ ስለ ጋብቻ የተጻፉ በሁሉም አይነት ሰዎች በካቶሊኩም፣ በኦርቶዶክስም፣ በሙስሊሙም አለ። እነዛን ሁሉ የተጻፈው ጋብቻ በጣም ትልቅ ተቋም ስለሆነ ነው። በዛ ስራ ውስጥ ደግሞ ፓስተር ቸሬ በዚህ ስራ ውስጥ ረጅም ጊዜ አለና ስለሱም እግዚአብሔር እናመሰግናለን።
ሁላችሁንም እንኳን ወደ ሶስተኛው ዙር የጥያቄና መልስ ፕሮግራማችን እንኳን ደህና መጣችሁ ለማለት እወዳለሁ። እዚህ ስለተገኛችሁ ጌታ አብዝቶ ይባርካችሁ። ለዚህ ዙር ወደ 25 የሚጠጉ ጥያቄዎች ተሰባስበዋል። ከጠያቂዎቻችን የተሰባሰቡ ናቸው። እነዚህን ጥያቄዎች በሶስት ዙር በሶስት ዘርፎች ከፍለን ይዘናቸዋል። በእጮኝነት ዙሪያ ያሉ ጥያቄዎች አሉ። ከትዳር ጋር የተገናኙ ጥያቄዎች አሉን። በመጨረሻ ደግሞ ሁለቱም ጋር fall የማያደርጉ ጠቅለል ያሉ ጥያቄዎች አሉን። ከስቱዲዮም የምንሰማቸው ወደ 3 የሚሆኑ ጥያቄዎች ይኖሩናል ማለት ነው። አሁን በቀጥታ ወደ ጥያቄዎቹ ነው የምናልፈው። የመጀመሪያው ጥያቄ ግን ፓስተር እንደምን አለህ?
እግዚአብሔር ይመስገን።
እሺ፣ ለሃኒ እድል እሰጣለሁ። ከእጮኝነት ጋር ወደ ተገናኙ ጥያቄዎች እናልፋለን።
እሺ፣ አመሰግናለሁ በጣም። የመጀመሪያው ጥያቄ የሚሆነው እኔ በክርስትና ሕይወት ውስጥ ብዙ ቆይቻለሁ ይላል ጠያቂያችን። እናም ከአንዲት ክርስቲያን እህት ጋር የፍቅር ግንኙነት ጀምረናል። ከተዋወቅን ከጊዜያት በኋላ ነበር ልጅ እንዳላት ያሳወቀችኝ። ክርስቲያን ከመሆኗ በፊት የ high school ተማሪ እያለች ነበር ሳታገባ የወለደችው። ከዚያም በኋላ ከልጇ አባት ጋር እንደተለያዩ እሱም ሌላ አግብቶ እንደወለደና እሷም ከዛ በኋላ ወደ ጌታ እንደመጣች ነገረችኝ። ያለፈ ታሪኳ እሷን አያስጨንቃትም። እኔ ደግሞ በቤተ ክርስቲያን በቅድስና ነው ማግባት የምፈልገው እና ከእግዚአብሔር ቃል አንጻር ምን ማድረግ ነው ያለብኝ? ግንኙነቱን ልቀጥለው ወይስ ልውጣ?
እሺ፣ አንቺ ትመልሺዋለሽ። እንግዲህ እንደዚህ አይነት ግንኙነቶች ቀደም ብሎ መነጋገሩ በግልጽ በጣም ጥሩ ነው። አክርሞ አንዳንድ ነገርን ማምጣት ግንኙነትን ያበላሻል። አሁን ግን ጥያቄያችን ያነሳው ነገር ችግር ያለው አይደለም። ችግር ያለው አይደለም። ዋናው ነገር የእሷን ልጅ መውለድ ከተቀበለ፣ አምኖበት ልጇን ከተቀበለና ከወደዳት አሁን በቤተክርስቲያን ለማግባት የሚከለክለው ነገር የለም። ያለው ነገር በንጽህና ጉዳዩን ይዘው ቤተክርስቲያን አሳውቀው መቀጠል ይችላል። ማቆም ሳይሆን መቀጠል ነው። የሚወዳት ከሆነ፣ የሚቀበላት ከሆነ፣ በጌታ ከመሆኗ በፊት የነበረው ይሄ እንደዚህ አይነት ታሪክ ይሄኛውን ግንኙነት ማበላሸት የሚችል አይደለም። ዋናው ነገር ሁለቱ ጋር ያለው ነገር ነው።
እና እንዲህ ቀለል አድርጎ ቢያስበው ጥሩ ነው።
ሁለተኛው ጥያቄ ተመሳሳይ ዘር ያለን ብንሆን መጋባት የለብንም ወይ? ከመጽሐፍ ቅዱስ አንጻር እንዴት ይታያል የሚል ነው። ዘር የሚለውን ግን I think ጎሳ ወይንም የቤተሰብ ትስስር ያለው ለማለት ይመስለናል።
Okay፣ ተመሳሳይ ዘር ከሆነ ምንም ችግር የለውም። ዘር normally ጉራጌ ጉራጌ፣ ኦሮሞ ኦሮሞ፣ ትግሬ ትግሬ ቢያገባ ችግር የለውም። ከዘር አንጻር ተመሳሳይ እንግዲህ ተመሳሳይ አባት የአንድ አባት ልጆች ከሆነ አይቻሉም። በዘር ጉዳይ ግን ችግር የለውም። ዋናው ነገር በጌታ ይሁን። ይሄ ሰማያዊ ዘር ያላቸው ሰዎች ሁለቱም የጋራ ዋናው እሱ ዘር ስለሆነ፣ ግን ይሄ ዘር ፍለጋ ደግሞ ዘሬን ብቻ እያሉ የሚዞር አይነት ደግሞ ከሆነ ጤናማነት አይደለም እሱ። ግን ተመሳሳይ ዘር ያላቸው ሆነው ለምሳሌ ትግሬና ትግሬ፣ ኦሮሞና ኦሮሞ ተፋቅረው ቢጋቡ ምንም ችግር የለውም። ምናልባት ጥያቄያችን ጥያቄው ይሄ ከሆነ ማለት ነው። ከዚህ ውጪ ችግር ያለው ነገር አይደለም። ያግባ።
ምናልባት እዚህ ላይ ለመጠየቅ ያህል ጎሳ ምን ያህል በምን ያህል ርቀት ነው መጋባት ያለብንም ለማለት ሊሆን ይችላል ከሚለው አንጻርም እያየነው ነበርና ምናልባት ከሱ አንጻር መልስ ካለው።
Okay፣ ምናልባት እንግዲህ የተሻሻለው ሕግም ስላለ ሀገራችን ላይ የተሻሻለው የቤተሰብ ሕግ ላይ እስከ 7 ቤት የሚል ነገር አለ። ስለዚህ ቅርብ ቤተሰብ ምናምን ከሆነ እናንተ ብትፈልጉም ሕጉ ይከለክላል። የምትኖሩበት የሀገራችን ሕግ ይከለክላል። ስለዚህ በደንብ ይሄን ግልጽ አድርጎ ማየት ጥሩ ነው የሚሆነው እንደሱ ከሆነ ማለት ነው።
እሺ፣ ቀጣዩ ጥያቄ አላገባሁም፣ 27 ዓመቴ ነው። አሁን የአንድ የሁለት ልጆች አባት አፈቀርኩሽ እያለ አስቸገረኝ። ሚስቴን ሳላፈቅራት ነው ያገባኋት እያለኝ እያስጨነቀኝ ነው። ምን ላድርግ ትላለች። ከዚህ ጋር አያይዘህ እንድትመልስልን የምንፈልገው እጮኝነት በሀዘኔታ ወይም በመጨነቅ ወይም ለዛ ሰው በጣም ስለጨቀጨቀኝ ነው ተብሎ ይጀመራል ወይ?
በፍጹም። እንግዲህ ጥያቄያችን ምንድነው የምታደርገው? እቺን ጥያቄ ንኪው ነው የምንላት። እንግዲህ ትንካው አይደል? እስቲ ንኪው በሏት። አዎ ትንካው። ይሄ ምንም ጥያቄ የለው። ለልጆች አባት ትናንትናም እቺን ሁለት ያስወለዳትን እንዳደረገ እንደሚያደርግ ማወቅ አለባት። ከዚህ ጋር መሟዘዝ መጋተት ሳይሆን መንካት ነው። ስልኩን block ማድረግ ነው። አይሆንም። ይሄ የሚሆን አይደለም። ሲጀመር የፈታ ሰው አታገባም፣ ነውር ነው። ሁለተኛ ዛሬ እሷን የሚላትን አንድ ቀን ያችንን ብሏት ሊሆን ይችላል። እንደዚህ አይነት ወንበዴዎች አሉና ብትጠነቀቁ ጥሩ ነው። እዚህም እዛም ያላችሁ ስለዚህ ወደድኩሽ አበድኩኝ፣ ወይኔ አንቺ የት ሄደሽ ነው እስከ ዛሬ እኔ እዚች ሴትዮ እጅ ላይ ወደድኩት ምናምን ሲላችሁ ሆዳችሁ አይጩህ፣ መረብ ነው እና ጥንቃቄ ማድረግ አለባችሁ። ሁለተኛ ላይ ያነሳቸው ሐሳብ እንግዲህ ጤናማ ያልሆነ የጋብቻ መሰረት ስናነሳ እያነሳ ነው እየተማርን ያለነው ሐሳብ አለ። በሐዘኔታ ተብሎ የሚገባ ትዳር የለም። አንደኛው ወገን በጣም ይጎዳል ተብሎ ታስቦ እዝን አይደለም ትዳር፣ እዝን አይደለም፣ እዝን ንፍሮ አይደለም፣ የሚዘገን ነገር አይደለም። ስለዚህ አንዱ ሞታለሁ ስላለ፣ አንዱ በረኪና ጠጣለሁ ስላለ፣ አንዱ ከፎቅ እወረወራለሁ ስላለ፣ አንዱ በቃ ሱስ ውስጥ እገባለሁ ስላለ ጋብቻ ውስጥ እንዳትገቡ። እንደሱ በፍጹም መታሰብ የለበትም። ስለዚህ አንዱኛው ወገን ታስቦ የሚደረግ ጋብቻ በሙሉ ጤናማ አይደለም፣ ቆይቶ መፍረሱ ስለማይቀር ይህንን ከግንዛቤ ማስገባት ይኖርብናል።
ሌላኛው ጥያቄ ከቤተ ክርስቲያንና ከእጮኝነት ጋር የተገናኘ ነው። ቤተ ክርስቲያን ለእጮኝነት እውቅና የምትሰጠው ምን ሲሟላ ነው? ወይንም እጮኞቹ ምን ሲያሟሉ ነው? እንዴት ነውስ እውቅና የምትሰጠው የሚል ጥያቄ።
እንግዲህ ቤተ ክርስቲያን እውቅና የምትሰጠው ሰዎቹ በብርሃን ኖረው ሲጀምሩ አምጥተው ለቤተ ክርስቲያን ነግረው officially ጓደኝነት ሊጀምር ነው ብለው ጠይቀው ቤተ ክርስቲያን የምትጠይቃቸው ጥያቄዎች አሉ። እነሱን ጥያቄዎች ከመለሱ በኋላ ቤተክርስቲያን ካሳወቁ በኋላ እጮኛማቾች መሆናቸውን ታውቃለች ቤተክርስቲያን ማለት ነው። እዚህ እጮኝነትን ቀስ በቀስ እያየች እድገቱ እየታየ ወደሚቀጥለው ነገር እንዲሄዱ ትረዳለች። በእኛ ቤተክርስቲያን አሁን እንደሱ ነው የሚደረገው። እዚህ እውቅና የምትሰጠው በድብቅ የሚርመጠመጠውን አይደለም። እውቅና የምትሰጠው ሲጀመር ወደ ብርሃን አወጥተው ተናግረው እንዴት አድርገው እንደሚይዙት አውቀው የሚይዙትን እጮኝነት እውቅና ትሰጣለች።
እሺ ፓስተር፣ ይሄኛው ጥያቄ ብዙ ጊዜ በትምህርቶች ላይ አስተምረዋል፣ ግን በድጋሚ ስለተጠየቀ ከጋብቻ በፊት ስለሚደረግ መሳሳምና ከወሲባዊ ግንኙነት ውጪ ያሉ እርካታዎችን ስለመፈለግ መጽሐፍ ቅዱስ ምን ይላል?
መጽሐፍ ቅዱስ የስጋ ስራ የተገለጠ ነው። የስጋ ስራ የተገለጠ ነው። እሱም ዝሙት፣ መዳራት፣ ጣዖትን ማምለክ አይደለም የሚለው። አሁን እነዚህ የስጋ ስራ ተብሎ ገላትያ 5 ላይ የተቀመጡት ነገሮች ሁሉ የሚያደርግ ሰው የእግዚአብሔር መንግስት ምን አይልም ነው መጽሐፍ ቅዱስ ይሄን ነው የሚለው። ዝሙት ዝሙት ነው፣ የወንድና የሴት ብልት ሲገናኝ። መዳራት ደግሞ አምስት ጉዳይ፣ ሩብ ጉዳይ፣ deep kiss፣ ሌሎች ሌሎች የሚነካኩ ነገሮች እየነኩ ጡዘት ውስጥ መግባት፣ እነሱ ናቸው ድሪያዎች። እነሱ ነገሮች ሁሉ የስጋ ስራ ናቸው ብሎ ነው መጽሐፍ ቅዱስ የሚያስቀምጠው። ስለዚህ መጽሐፍ ቅዱስ ምን ይላል? እነዚህ ነገሮች የሚያደርጉ የእግዚአብሔር መንግስት አይወርሱ፣ የስጋ ስራ ነው፣ ግልጽ ነው ይላል። ስለዚህ መጽሐፍ ቅዱስ ይሄን ነው የሚለው፣ ይሄን ነው የሚለው።
ቀጣዩ ጥያቄ ከዚሁ ጋር ተያያዥነት አለው። በእጮኝነት 1 ዓመት ከ4 ወር ሆኖናል። ብዙ ልምምድ ጀምረናል። ወሲባዊ ግንኙነት ተለማምደናል። ምን ትመክረናለህ? ከዚህ ለመውጣት ይመስለኝ።
ደስ ይላል። ሰው መብቱ ነው፣ የፈለገውን መጠየቅ ይችላል። ገራሚ ነው። እኔ የምመክረው ንስሐ ግቡ። ኃጢአት እየሰራችሁ ነው። ንስሐ ግቡ፣ ተመለሱ። በእግዚአብሔር ፊት ንስሐ ግቡና መንገዳችሁን አስተካክሉ። ይሄ የተለማመዱት ነገር ሲቆይ አይጸድቅም። በጣም ሲቆይ ንጹህ አይሆንም። የቆየ ኃጢአት ነው የሚሆነው። ስለዚህ አመት ከስንት ቶሎ ተመለሱ በልና መንገድልኝ።
አሁን አንድ ጥያቄ ከስቱዲዮ ሰምተን ወደ ቀጣዩ ጥያቄ እንሄዳለን።
ሰላም ፓስተር ቸሬ፣ ባንተ ትምህርቶች ንስሐ ከገቡ ወንድሞች አንዱ ነኝ። ተባረክ። ብዙዎችን የሚያስመልጥ ትምህርቶች ናቸው። ከጌታ ቤት ኮብልዬ በዓለም ኑሮ ህይወት የተጨመላለቀ አንድ ቀን ዩቲዩብ ላይ አራቱ ጋለሞቶች የሚለውን ትምህርት ሰማሁ። ያለሁበት ህይወት አስጠላኝ። በእውነትም አይምሮ ጎሎኝ ነበር። ከብዙ ሴቶች ጋር በዝሙት ተጨማልቄ ያለሁና ተከታታይ ትምህርቶቹንም ደጋግሜ ሰማሁ። እንደ መስታወት ያለሁበትን ህይወትና ፍጻሜውን ፍንትው አድርጎ አሳየኝ። ንስሐ ገባሁ። በእግዚአብሔር ፊትም ተንበረከኩ፣ አለቀስኩ። ጌታ እንዲምረኝና እንዲያወጣኝ ለመንኩ። ጌታ ረዳኝ። ዛሬ ነፃ ወጥቻለሁ። ጥያቄ አንደኛ፣ በፊት በነበረኝ ህይወት የሚያውቁኝ ሴቶች መካከል በጌታ የሆኑም አሉ። አሁን ላይ ለትዳር ይፈልጉኛል። እኔ ግን ውስጤ እርግጠኛ አልሆነልኝም። ስጋቶች ብቻ ይታየኛል። ምን ላድርግ? ሁለተኛ፣ ሌላ በዚህ ህይወት የማላቃትን ሴት ማግባት ችግር አለው?
እሺ፣ እንግዲህ ጠያቂያችን ይሄ ጠያቂያችን ሲጠይቅ እዚህ ያለንም እዛም ያለን በተለያየ መንገድ የምንሰማ ሰዎች ለራሳችን መስማት አለብን። ዓለም ላይ በጣም በክፉ ይፈልገን የነበረ ሰይጣን በተለያየ ኃጢአት ውስጥና አመጽ ውስጥ ስንኖር አለቃችን የነበረ ሰይጣን አምልጠን በእግዚአብሔር ምሕረት ወደ እግዚአብሔር ቤት ስንገባ በቃ ገቡ ብሎ ተስፋ ቆርጦ እንደማይሄድ ማወቅ አለብን። ሁለተኛው ስትራቴጂ የሚሆነው ቤተክርስቲያን አካባቢ ሰዎች እንደሚያዘጋጅ ማወቅ አለባችሁ። ከዛ ሮጣችሁ ስትመጡ church ሊጠብቃችሁ ይችላል። ምክንያቱም ሰይጣን ሐሳቡን አይቀይርም። ይጠላችኋል፣ አይወዳችሁም። ሰይጣን መቼም ሐሳቡን በእናንተ ላይ አይቀይርም። ይሄ ጥያቄያችን እንግዲህ የነበረበት ጥልቅ ነገር ውስጥ ነው። አምልጦ መጥቷል። ቤተክርስቲያን ውስጥ ነው ያለው። አሁን አብረውት የነበሩ ሰዎችም አብረው መጥተዋል። መምጣታቸው አይከፋም፣ ግን መጥተዋል ተብሎ እንደገና ሌላ ነገር ውስጥ መግባት አይደለም። ጊዜ መግዛት አለበት። ጊዜ መውሰድ አለበት። በጣም መረጋጋት አለበት እና በእግዚአብሔር ፊት ዋጋ ሰጥቶ ለራሱ ለሕይወቱ በደንብ አድርጎ መቆም አለበት። በቃ ትናንትና አብረን የተለማመድን ስለነበረ ስለመጣች ስለመጣ ብሎ ነገሩን እንደገና ይዞ ለመቀጠል መሞከር ጠላት ሌላ ስትራቴጂ ሊኖረው ስለሚችል መጠንቀቅ አለብን። ይሄ ማለት ግን ትናንትና አብሮን የወደቀን ሰው እግዚአብሔር ፈቃዱ ሆኖ አይሰጠንም እያልኩ አይደለም። ጥንቃቄ ይፈልጋል ነው ያልኩት። ችኮላ አያስፈልገውም፣ መረጋጋት ያስፈልጋል። ሌላው በዚህ አይነት ህይወት ውስጥ ማላቃትን ሴት ማግባት አልችልም። ይችላል፣ ትችላለህ እንጂ በደንብ ነው የምትችለው። ጊዜ ግዛ። አሁን መቸኮል አያስፈልግም። ዋጋ መስጠት አለበት ለህይወትህ። የምትሰማን እንግዲህ ያው ጥያቄውን በድምጽ ነው እንደሰማችሁት የመጣልን። ጊዜ ወስዶ በራሱ ላይ በደንብ ሰርቶ በጣም ተረጋግቶ አማካሪ ይዞ በደንብ ቤተክርስቲያን ተይዞ ነገሮችን በጥንቃቄ የሚደረግ ነገር ነው። እዛ ያመለጣችሁ ሰይጣን church ሊያገኛችሁ ስለሚችል ጥንቃቄ ማድረግ አለብን። በቃ ሰይጣን ሐሳቡን ስለማንስተው ለእናንተ ተብሎ ሊያመጣቸው ይችላል። አንዳንድ ሰዎች በቃ ላንቺ ብዬ ወደ ጌታ ቤት እመጣለሁ የሚሉ ሰዎች አሉ። ታውቃላችሁ። በቃ አንቺ የምትይውን ይሁን፣ እሺ እምነቴን እቀይራለሁ ና ይሉሽ። እንደዚህ ስለተባለ ነገር ውስጥ አይገባም። በጣም ጊዜ መውሰድ አለብን። ምክንያቱም አንዳንድ ሰዎች እስኪወስዱ ድረስ ይመጣሉ፣ ከወሰዱ በኋላ በዛው ይጠፋሉ። ህይወት ስለሆነ በጣም ተረጋግቶ ማሰብ የሚፈልግ ነገር ነው ይሄ። እሺ።
እሺ፣ በፍቅር 5 ዓመት ሆነን ይላል ቀጣዩ ጥያቄ። እኔ አማኝ ስሆን እሱ ደግሞ የሌላ እምነት ተከታይ ነው። ጓደኝነቱን ስንጀምር አዲስ አማኝ ነበርኩ። አሁን ግራ ገባኝ። ምን ላድርግ?
አቁሚ። በቃ ግራ ተጋብቶ መንገድ የለም፣ መቆም ነው። ግራ እየተጋቡ መሄድም መጸለይም ትንቢት መስማት አይደለም። ግራ ሲገባችሁ ቶሎ መቆም ነው። ግራ በገባችሁ ጊዜ ትንቢት አትስሙ፣ ቁሙ። መጀመሪያ ቁሙና ከቀልባችሁ ሁኑ። ስለዚህ ይቺ ጠያቂያችን ምንም ጥያቄ የለውም፣ መቆም ነው። ምንም ትሄድበት መንገድ አይደለም። ትናንትና ባለማወቅ ሄዳለች፣ አሁን መቆም፣ ህይወቷን ማስተካከል፣ ራሷን ማስተካከል ነው የሚኖርባት።
ቀጣዩም ግራ ገብቶኛል የሚል ጥያቄ ነው።
እሺ፣ ግራ መጋባት በዝቷል።
ከጓደኛዬ ጋር በፍቅር ቆይተናል። ከቆይታ በኋላ እኔ በማላውቀው ነገር ዘጋችኝ። ከወር በኋላ ቤቷ ድረስ ሄጄ ምክንያቱን ስጠይቃት እኔ አልሆንህም፣ አንተ ንጹህ ሰው ነህ፣ እኔ አልገባህም አለችኝ። እኔ ግን በጣም ወዳታለሁ። ምን ማድረግ እንዳለብኝ ግራ ገብቶኛል።
እንዴ ማድረግ ያለብህን ነገረችህ አይደል እንዴ? እንዴ በጣም እኮ ግልጽ ሰው ነው ያገኘኸው። ይሄ እኮ በጣም ግልጽ ነገር ነው እኮ። በቃ የሆነ ነገር ውስጥ ነው እኮ እህታችን ያለችው፣ ከሌላ ሰው ጋር ነው ያለችው። በቃ እኔ ንጹህ ሰው አይደለሁም፣ በጣም ግልጽ እኮ ነው። ስለዚህ ይሄ ሰው ጥግ ይዞ በደንብ ሶፍት በርከት አድርጎ ገዝቶ ገብቶ ፍቅር ነዋ መለማመድ ይኖራልና በደንብ ስቅስቅ ብለህ አልቅሰህ ጊዜ ወስደህ በደንብ አስወጣት። ይሄ ቀይ መብራት ነው። እየነገረችው መግባት የለበትም። በቃ እቺ በጣም መሸጫውን የነገረችው አልሆንህም ማለት እኮ እኔ ላንተ አልሆንህም፣ በቃ ሌላ ነገር ውስጥ ነው ያለው። ስለዚህ ፍታኝ። ይሄ ሰውዬ ነው የማይፈታው፣ ፍታ ብሎሃል በል።
ምናልባት ከዚህ ጋር ተያይዞ እንዳንድ ተጨማሪ ጥያቄ ማንሳት የምፈልገው አንዳንድ ጊዜ ሰዎች የትምህርት ደረጃቸውን፣ የኑሮ ልምዳቸውን፣ ያለፉበትን የኑሮ ደረጃቸውን አስበው አልመጥንህም፣ አትሆነኝም ብለው እንደ ጥያቄ ሊያነሱ ይችላሉ። ጠላትም አንዳንዴ የሰውን የመተማመን ይመታልና በዚህ ምክንያት እንደዚህ አይነት relationship ኦች ውስጥ የሚፈጠሩ ጥያቄዎች ይመጣሉ። ለእነዚህ ሰዎች ምን አይነት ምላሽ አለ?
እነዚህ ሰዎች እንግዲህ ባለፉት ሳምንቶች እያስተማርኩ ያለሁት ነገር ይሄ ነው። Identity crisis ውስጥ ያለ ሰው ማለት ነው። ጎዶሎነት የሚሰማው ሰው ለጋብቻ አልደረሰም። ስለዚህ መሙላት ነው ያለበት። ያም በትምህርት ቢሆን በስራ ቢሆን በገቢ ምናምን ብሎ አነስተኛ ነኝ ብሎ የሚያስብ ሰው ገና ነው። ሙሉ ሆኖ ነው ሰው መገኘት ያለበት። ለጋብቻ አልደረሰም ነው የምንለው። ስለዚህ እንደዚህ አይነት ሰው ከሆነ አባብለና ይዞ በርትታ ወፌ ቆመች ተብሎ ትዳር ውስጥ አይገባም። ይሄ serious የሆነ መንፈሳዊ case ስለሆነ ስለዚህ መጀመሪያ መንፈሳዊ ነገሩ ተስተካክሎ ሙሉ ሲሆን ሰው ኪሱን ሳይሆን ጌታን አስቦ መሄድ መቻል አለበት። ይሄ የህይወት መስተካከል የሚጠይቅ ነገር ነው።
እሺ፣ ያው የእጮኝነት ጥያቄዎቻችንን ጨርሰናል። አሁን ወደ ትዳር ጥያቄዎቻችን እንሄዳለን። የመጀመሪያው ጥያቄ የሚሆነው በቅድስና አግብታ በባሏ ልቧ ለተሰበረና የተለያየች ሴት ሌላ ብታገባ ጋለሞታ ትባላለች ወይ ይላል። ይሄ ለሁለቱም ጾታ መሆን ይችላል፣ ለወንድም ለሴትም ጋለሞታ ትባላለች ወይ ይላል። ከዚሁ ጋር አያይዘህ ደግሞ እንድትመልስልኝ የምፈልገው ትዳር ለፈቱና ልባቸው ለተሰበረባቸው ሰዎች ምን ምክር አለ?
እንግዲህ አሁን መጽሐፍ ቅዱስ ነው ቅድም ዋስዬ እንደነገረን ቱቢዩሱ ስለሆነ እኔ አሁን የኔ ሀሳብ አይደለም። እዚህ ጋር ምን አንዳንድ ነገር ላይ የሌሉ ነገሮች ላይ እንደ መሪ እንደ እግዚአብሔር ሰው የምንወስዳቸው ነገሮች ይኖራሉ። እዚህ ጋር ግን ስንመጣ መጽሐፍ ቅዱስ የሚለው ነው። መጽሐፍ ቅዱስ ጌታ ኢየሱስ ማቴዎስ 19 ላይ ሲመልስ ምንድን ነው ያለው? መፍታት ኃጢአት ነው አለ። የተፈታችውን ደግሞ የሚያገባ ምን ያደርጋል? ያመንዝራል አይደል? ያመነዝራል ነው። አመንዝራ ነው የሚለው። ያመነዝራል ወይ አመንዝራ ያደርጋታል ነው የሚለው። ጋለሞታ የሚለውን እዚህ ውስጥ መክተት ይቻላል። ግን አመንዝራ ነው የሚያደርጋት ነው የሚለው። ስለዚህ ይሄንን ማሰብ አለብን።
ወጣቶች ስለማግባት ስታስቡ መፋታት የሚባለውን እንትን ይሄ ከመዝገበ ቃላታችሁ ላይ መፋቅ አለባችሁ። ማትፈቱት ነገር ውስጥ ነው የምትገቡት። ይሄው እንትና ገብቷል ይወጣ የለ እንዴ ምናምን እንዳትሉ። በቃ በራሳችሁ ብትሄዱ ይሄን ስም ታገኛላችሁ። እኔ አይደለሁም ይሄን የሰጠኋችሁ፣ አመንዝራ ነው የሚለው መጽሐፍ። የተማርኩ ፓስተር ሁን፣ ነብይ ሁን፣ ትልቅ ሰው ሁን፣ ትንሽ ሰው ሁን፣ ማንም ይሁን ካደረገው ይሄንን ስም ነው የሚሰጠው። አመንዝራ ነው የሚለው። ይሄንን አናለባብሰው። ልቤ ተሰበረ፣ ልቧ ተሰበረ አንባባል። መጽሐፍ ቅዱስ ስለሚል ይሄንን ነው የምንለው። እንደው ፈተውስ ልባቸው ለተሰበረና ላዘኑ የምትለው ነገር ነው ያልሽኛል። እምለው ነገር ልባቸው ለተሰበረና ላዘኑ ራሳችሁን አትካሱ። ራሳችሁን አትካሱ። በቃ ልቡ የተሰበረና ያዘነን የሚያጽናና እግዚአብሔር አለ። የሚጠግን እግዚአብሔር አለ። ጎዶሎን የሚሞላ እግዚአብሔር አለ። እግዚአብሔር ያልሞላውን ጉድለታችሁን ራሳችሁ አትሙሉት። ራሳችሁን አትካሱ። የሚክስ እግዚአብሔር አለ። ሲጀመር እግዚአብሔር ሙሉ አምላክ ነው። ሙሉ ያደርጋችኋል መልሶ። ስለዚህ በራሳችን ራሳችንን የሆነ ነገር ተሰብር ያለውና አዝኝ ያለውና ብሎ ራስን ለመካስ መንቀሳቀስ በጣም ትልቅ ዋጋ ነው የሚያስከፍለውና ራሳቸውን ከመካስ ቢቆጠቡ እግዚአብሔር በእርግጠኝነት ጎዶሎን የሚሞላ፣ አንካሳውን የሚጠግን አይደል፣ ለዕውሩ ዓይን የሚሆን፣ ለደካማው ብርታት የሚሰጥ፣ ላዘነው መጽናናት የሚሆን፣ ደግሞ ሲያጽናና እስከ ጥግ ድረስ የሚያጽናና አምላክ ስለሆነ እሱን ጠብቁት ነው የምለው እኔ ላዘኑትና ቁጭ ላሉት ማለት ነው። እግዚአብሔር ቢጠበቅ መልካም ነው።
ቀጣዩን ጥያቄ የምንሰማው በድምጽ ነው። እሱን ተከትሎ ግን እኔ የማነሳው የአንድ ቤት ታሪክ ነው፣ ተመሳሳይነት አላቸው እና ቀድመን በድምጽ የመጣውን እንስማ።
ካገባው 8 ዓመቴ ነው። ባለቤቴ አገልጋይ ነው። ጌታ በሶስት ልጆችም ባርኮናል። እና የመጀመሪያ ልጄን ከወለድኳት በኋላ ብዙ ነገሮች ተቀየሩ። ግንኙነት በ2 ወይም በ3 ወር አንዴ ነው የምናደርገው። እሱም እንደ ሁኔታው አምሽቶ ይገባል፣ ይበላል፣ ስልኩን ይነካካል፣ ልጆቹን ያጫውታል፣ ይተኛል። በቃ እቤት ውስጥ ምንም አይነት ጭቅጭቅ የለም። ሰላም የሚመስል ሰላም ውስጥ አለን። በፊት ያጨቃጭቀን የነበረው አብረን እንጸልይ፣ ቃል share እንደራረግ ነበር። እሱንም ስለማይፈልገው ተውኩት። ብቻ የምንፈልገው እንጠያይቃለን። የቤት ኪራይ ይከፍላል። በቃ ለሱ የልጆች ትምህርት ማን ከፈለ፣ አስቤዛ እንዴት ተገዛ፣ ልጆች ሲታመሙ በምን ታከሙ፣ ብቻ ብዙ ነገር አይጨንቀውም፣ አይጠይቅም፣ ዝም ብቻ። ብዙ ጊዜ በጣም ብዙ ጊዜ እናውራ ብዬ ከቤት ውጪ ለማውራት ሞክረናል። አስተካክላለሁ ይላል፣ ግን ምንም ያው ነው። እኔ በምሰራው የልጆች ትምህርት ቤት ተከፍሎ፣ ቀለብ ተገዝቶ፣ ሰራተኛ ደሞዝ ተከፍሎ በብድር ወሩ ያልቃል። ማንም ሰው መሃል እንዲገባ አልፈልግም፣ ግን የቸርቻችን መጋቢ ጋር እስኪ ገብተን ብናወራ ስለው የዛን ጊዜ እንፋታለን ብሎኛል። የማውቃቸው አገልጋዮች ጎበዞች፣ ብርቱዎች ናቸው፣ ይለፋሉ። የት እንደሚውል ራሱ አላውቅም፣ ምን እንደነካው አላውቅም። ግን በጣም የሚገርመኝ ሳዝን፣ ሲከፋኝ፣ ስጨነቅ፣ ሳለቅስ ምን ሆነሽ ነው ብሎ ከመጠየቅ ሞቱን ይመርጣል። ዝምታው እቤት ብቻ መሆኑ ይገርመኛል። እና ደባል ሆነን በድብቅ ተፋተን እየኖርን ይመስለኛል። ምን ላድርግ? ይኸው ለመጀመሪያ ጊዜ የውስጤን ተነፈስኩኝ።
በጣም ነው የሚገርመው። በመጀመሪያ በጣም የሚገርመው ነገር እቺ ጠያቂያችን 3 ወር ላይ ፈረሰው ነው የሚለው፣ በሶስተኛው ወር ላይ። እሺ፣ ይሄኛው አገልጋይ ነው ነው የምትለው።
ሁለተኛው
ጨምረህ አብረህ ልትጠይቀኝ ነው። እሺ፣
ተመሳሳይነት አለው በተወሰነ መልኩ። ይሄኛው ደግሞ ከተጋባን 11 ዓመታችን ነው፣ ሁለት ልጆች ወልደናል። ነገር ግን በእሷ እይታ ትዳራቸው የፈረሰው በሶስተኛ ወራቸው ነው። ይህንን ለማድረግ ችግሩ ምን እንደሆነ ለማወቅ ብዙ ሞክሬያለሁ። እሱ የጋብቻ አማካሪ ሲሆን በተጨማሪም የቤተ ክርስቲያን መጋቢ ነው። በራሱ ቤት ግን ምንም ሰርቶ አያውቅም። የሚያደርገው ነገር ምንም አያስጨንቀውም። ጾም ያለው ጸልይ ያለው ምንም የለም። ዝም ብለን እየኖርን ነው። በትክክል ተነጋግረን አናውቅም። እኔ ምን ላደርግ ጌታን እንዳላሳዝን ብዬ ነው እንጂ ብዙ የተፈጠሩ ነገሮች አሉ። በሁሉ ነገሮች እንጨቃጨቃለን። በወሲባዊ ግንኙነት ራሱ አንስማማም። ምን ላደርግ ትላለች። ሌላ
ይገርማል። እንግዲህ እንደዚህ ነው። ወጣቶች በደንብ መስማት ያለባችሁ ነገር ስለማግባት ስታስቡ ብታገቡት ሰው በጣም መታወቅ አለበት። የምታገቡትን ሰው በደንብ ዋጋ ጊዜ ወስዳችሁ መምረጥ አለባችሁ፣ ማሰብ አለባችሁ። ገብቶ እንደዚህ ከመማቀቅ አስቀድሞ መጠንቀቅ በጣም ጥሩ ነው።
ስለዚህ አሁን የምንሰማው የታመመ ቤት ነው። በሽተኞች ቤቶች ናቸው። ቤት ይታመማል። በነገራችን ላይ እንደ ሰው ነው። ቤት ህይወት ያለው ነገር ስለሆነ ያመዋል እና በጊዜ ከታከመ የመዳን እድል አለው። ካልታከመ ግን በተለይ አሁን ሐኪም ቤት እንሂድ ስትለው ወይም ቤተክርስቲያን እንሂድ ስትለው እንፋታለን የመጨረሻ ነው ምናምን የሚል ሰው ማለት ነው። አሁን ቤት ውስጥ አንድ በሽተኛ ይዛችሁ ሕክምና የሚፈልግ በሽታ ቤታችሁ ውስጥ ብታስቀምጡት፣ መድኃኒት እስካልሰጣችሁ ድረስ የማይድን በሽታ ቤታችሁ አስቀምጣችሁት ሲቆይ አይድንም። ሲቆይ እንደውም ወደ ካንሰር ነው የሚሄደው። ሲቆይ እንደውም አንዳንድ ሐኪሞች የት ከረመሽ ነው የመጣሽው ምናምን ይላሉ። የት ነበርክ እንዲህ እስኪሆን ድረስ ይላሉ። እና አንዳንድ ሰው እንደዚህ ቤት ውስጥ ችግርን ይዞ መዘፍዘፍ ይወዳል። ስለዚህ እንደዚህ አይነት ችግሮች ምንድነው የሚደረጉት? ቶሎ በጊዜ እርዳታ ማግኘት አለብን። ወደ አጋቡን ሰዎች መሄድ አለብን። ወደሚያግዙን ሰዎች መሄድ አለብን። ምክንያቱም አሁን ይሄ የስብዕና ችግር ነው። ከዚህ በፊት አስተምሬያለሁ። አንዳንድ ሰው አሳዝኖ ማሳዘኑን አያውቅም። ሰው አስከፍቶ ማስከፋቱን አያውቅም። በድሎ ይቅርታ አይጠይቅም። ኃላፊነቱን አይወጣም። ግድ የለሽ ነው። ከዛ እዛ ደግሞ ቤት ውስጥ ደግሞ ትዳር ውስጥ ደግሞ ባል ወይም ሚስት ሆኖ መኖር ይፈልጋል። ይሄ በሽታ ነው፣ ህመም ነው፣ ድብን ያለ ህመም ነው። ስለዚህ ቶሎ ሕክምና ወደሚያገኙበት ቤተሰብና ቤተሰብ ተኮር በዚህ ዙሪያ ወደሚሰሩ ተቋማት ወይ ቤተክርስቲያን መጥቶ እርዳታ ማግኘት አለባቸው። ምን ላድርግ ካለች አሁን ከዚህ በላይ መፋታት አለ እንዴ? አሁን እኮ አንዳንድ እኮ በሽተኛ እኮ እያለቀሰም ጎትተን ጎረቤት ጠርተን አዝለን ወደ ሐኪም ቤት የምንወስደው ሰው አለ። ልክ እንደዚህ ነው መሆን ያለበት። ስለዚህ ይሄ ከስቱዲዮ የተጠየቀው ጥያቄን ቶሎ ወደ እርዳታ መውሰድና ምክንያቱም ከዚህ ስለማይበልጥ ቶሎ ደርሰን የሚቆረጠው ጋንግሪ ሳይሆን ቶሎ ቆራርጠን የሚስተካከለውን ነገር ማስተካከል አለብን። ይሄኛው ደግሞ ሲነሳ 3 ወር ላይ ነው ብቻ የሆነው አይደል? ከ3 ወር በኋላ 11 ዓመት ነው።
11 ዓመት አብረው ቆይተዋል።
11 ዓመት አብረው ቆይተዋል። የጋብቻ አማካሪ ነው። አሁን አያችሁ፣ ይሄ በጣም በደንብ አገልጋዮች በደንብ መስማት ያለባችሁ ነገር እዚህ ጋር ነው። ቤተክርስቲያን ሰው መጥቶ ከሞተ መዳኛ የለው። እዚህ መጽሐፍ ቅዱስ ውስጥ ገብቶ ሰው ከሞተ ማንም አያድነውም። አሁን የኔ ቢጤ አገልጋይ በጣም መጠንቀቅ ያለበት፣ እዚህም እዛም ያላችሁ የምታገለግሉ ሰዎች ቆም በሉና ህይወታችሁን check አድርጉ። ይሄ በጣም ጥሩ ማሳያ ነው። Already የሞተ ቤት ነው። 3 ወር ላይ የሞተ ቤት። እቺ ሴትዮ እንፈልጋለን። እቺ ሴትዮ እኔ ማግኘት እፈልጋለሁ። ምክንያቱም እንዴት ኖረች? 3 ላይ ፈታ 11 ድረስ እንዴት ቆየች? እሱ አዲስ ግኝት ስለሆነ እንዴት እንደኖረች ለዚህ ለመጽሐፋችን ግብዓት እናደርገዋለን። የእሷን እንዴት እንደቆየች እንዴት እንደኖረች ማወቅ እፈልጋለሁ። ይሄችን ጥያቄያችንን። ከዛ ውጪ ግን እያገለገልን ይሄ በረንዳ አምፖል መሆን አይጠቅመንም። አሁን የጋብቻ አማካሪ ሆኖ ሰው ሰባኪ ሆኖ ዘማሪ ሆኖ በመገለጥ እያገለገለ በትንቢት እያገለገለ ለሰው እየጸለየ እሱና ቤቱ ሞቶ ይሄ ምን ክብር አለው? ይሄ እኮ መሞት ነው እኮ፣ በቁም መሞት ነው እኮ። አንድ ሰው በቁሙ ሲሞት ነው እንደዚህ የሚሆነው። ቤትህ ከሞተ በኋላ ምንድን ነው የምታድነው? መጽሐፍ ቅዱስ እንደዚህ ስለማያስተምር፣ ስለዚህ የጠቢብ ዓይን በራሱ ላይ ነው። ቶሎ ወደ ቤት ተመልሶ መስራት አለበት። ውጤታማ የምንሆነው እንደሱ ስለሆነ Bible ም ስለሚናገር። አሁን እቺ ሴት ጠያቂ ናት። መጽሐፍ ቅዱስ ምንድን ነው የሚለው? ሴቶች ደካማ ፍጥረቶች ናቸው። ከነሱ ጋር በማስተዋል ኑሩ። ለምን? ጸሎታችሁ እንዳይከለከል። ምን ማለት ነው? አገልግሎታችሁ ተቀባይነት እንዳያጣ፣ የምትሰሩት መንፈሳዊ ነገር ዋጋ እንዳያጣ፣ የምታደርጉት ነገር ከሰማይ ጋር connection እንዳይበጠስባችሁ። ለምን? አብረው የህይወትን ጸጋ እንደሚወርሱ አድርጉና አክብሯቸው ስለሚል። ስለዚህ ቤት ጋር ያላቀቅነውን መስበር ውጪ መቀጠል አንችልም። ስለዚህ እንዴት ነው የምናስበው የምናገለግል ሰዎች፣ እዚህም ያላችሁ እዛም ያላችሁ፣ ለዚህ ጥያቄ መልስ እየሰጠውኝ በደንብ ራሳችን እንድናይ ጠይቃችኋለሁ። ወደ ቤታችን እንመለስ። ቤታችን ጋር ያለውን ስራ እንስራ። እርዳታ የሚያስፈልግበት ነገር ላይ እርዳታ እንጠይቅ፣ ነውር አይደለም። አሁን የብዙ አገልጋዮች ችግር ይሄ ነው። እርዳታ መፈለግ እንደ ውድቀት እንደ መሸነፍ ተደርጎ ይቆጠራል። እኔ ሲያመኝ ሐኪም ቤት ነው የሚሄደው። ሐኪም ቤት የሚሄድበት case ሲኖረኝ ሮጬ ሐኪም ቤት ደውዬ ሐኪም ቤት እሄዳለሁ። ሐኪም ቤት መሄድን እኔ እምነት ማጣቴ የመውደቄ ምናምን አድርጌ አይደለም ወስን በ simple በአንድ መርፌ የምድንበትን ነገር ለምን እሰቃያለሁ? አንድ ፓናዶል የምንውጥበትና ነፃ የምንወጣበትን ነገር ለምን እንሰቃያለን? ስለዚህ ወደሚረዱን ሰዎች መሄድ ችግር የለውም፣ ነውርም አይደለም። ስለዚህ እንዲህ አይነት case ውስጥ ያለን ሰዎች ቶሎ ወደሚረዱን ሰዎች ብንመጣ ጥሩ ነው። ምን እንዳደርግ ትመክረኛለህ? ጸልይ። አንዱ እንደዚህ አይነት ችግር ሲኖር መጸለይ ነው። እርዳታ ለማግኘት እርዳታ ወደሚሰጡ ሰዎች መሄድ ነው። 3 ላይ ፈታ 11 የኖረችውን ግን ብናገኛት በጣም ጥሩ ግብዓት እናገኛለን ከሱ። ለብዙዎቻችን የሚጠቅም ነገር የምናገኝ ይመስለኛል።